ንሰርሕ።
በትግራይ ውስጥ ያለውን የሰሜን እዝ በጥርጣሬ አይን የሚያያቸውን አመራሮች የማንሳት እና ሌላ ለሱ ታዛዥ የሆኑ አመራሮችን የመተካት እንቅስቃሴ ለማድረግ፣ ሁለተኛ እንደሚታወቀው አገራችን ካሏት ስድስት ሜካናይዝድ ክፍለ ጦሮች አራቱ ትግራይ ውስጥ ስለሆኑ አዲስ የሰሜን ምዕራብ እዝ የሚባል በመፍጠር ሜካናይዝድ ኃይሎቹን በተለይ በምዕራብ ትግራይ የሚገኙትን ወደ ባህር ዳር የማሸጋገር፣ በባህር ዳር አዲስ እዝ በምዕራብ እዝ የሚል አቋቁሞ በምዕራብ በኩል ጠንካራ የሆነ አጥቂ ኃይል ለመፍጠር ነው እንቅስቃሴ ያደረገው። ይህንን እንቅስቃሴ የትግራይ መንግስት ልታደርጉ አትችልም፣ እንደዚህ አይነት መብት የለህም ብሎ ሲያስቆመው ይሄ በትግራይ ያለው ኃይል ከእጁ እንደወጣ ነው የተሰማው። ለሙከራ ተብሎ አንድ ምክትል የእዝ ኃላፊ ወደ ትግራይ ተልኮ ነበር። ከአየር ማረፊያው ወደ መጡበት እንዲመለሱ ነው የተደረገው። ስለዚህ ያለው አማራጭ ማጥቃት መጀመር ነው የነበረው። ይሄ እንቅስቃሴ ሲደረግ ከፍተኛ የሆነ የኃይል ክምችት በምዕራብ ትግራይ መሰባሰብ ሲጀምር ሁኔታው እንደማይቀር በመገንዘብ የትግራይ መንግስት ፈጣን እርምጃ ነው የወሰደው። የወሰደው እርምጃ ምንድን ነው? በመጀመሪያ ደረጃ የሰሜን እዝ ሙሉውን ከትግራይ ህዝብ ጎን እንዲሰለፍ የሚደረጉ ጥረቶች ነበሩ። እነኛን ጥረቶች ለማሳካት ብዙ የማግባባት ስራ ተሰርቷል። በርከት ያሉ የጦር መሪዎችም የትግራይን ህዝብ አንወጋም፣ ፍትሃዊ የሆኑ ጥያቄዎች ናቸው ያሉት፣ ጉዳዩ በጦርነት አይፈታም፣ ስለዚህ ቢያንስ ጠመንጃችንን ወደ ትግራይ ህዝብ አናዞርም የሚል አቋም ላይ ደርሰው ነበር። ነገር ግን በጉዳዩ ላይ ገና የሚያንገራግሩ ወይም ደግሞ የተቃወሙም ሰዎች የነበሩበት ነው። ሙሉ አይነት መግባባት ላይ ሳይደረስ ነው ያ የኃይል ማሰባሰብ የመጣው። እንግዲህ ይህንን የኃይል ማሰባሰብ ባየበት ወቅት የትግራይ ህዝብ ግልጽ የሆነ አደጋ ላይ መግባቱን በመገምገም ከውስጥም ከውጭም ከላይም ደግሞ በኢሳያስ አፈወርቂ በሁሉም አቅጣጫ ትግራይን ለመጨፍለቅ የታሰበው ሴራ ጫፍ ላይ መድረሱን በመገንዘብ ፈጣን እርምጃ መውሰድ ነበረበት። ለዚህም ነው የሰሜን እዝን ከተባበሩት፣ እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው፣ አንዳንድ pocket ኦች ላይ ከቀሩት ውጪ። እንግዲህ ይሄ እርምጃ anticipatory self defense የሚባል ዓለም አቀፍ concept አለ። ትንንሽ ሀገሮች ለጥቃት የተጋለጡ መሆናቸውን ሲያዩና imminent የሆነ፣ ግልጽ የሆነ የመጥፋት ስሜት በሚሰማቸው ጊዜ፣ እንጨፈለቃለን ብለው ባሰቡበት ጊዜ ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ ወራሪውን ኃይል በማዛባት፣ በማተራመስ ራሳቸውን ከጥቃት የሚያድኑበት mechanism ነው። Self defense፣ anticipatory self defense ይባላል። ቀደም ብለህ ነገሮች ከመድረሳቸው በፊት የምታደርገው የመከላከያ እርምጃ ነው። ይሄ በ1967 ዓመተ ምህረት በእስራኤል የተደረገ ነው። ለምሳሌ እስራኤል በዛን ጊዜ የአረብ ጎረቤቶቿን አጥቅታለች። የኤልያት የተባለ ደቡባዊ ወደቧን ዘጉባት። ከዛ በኋላ ደግሞ ዮርዳኖስና ግብጽ የጋራ ወታደራዊ ስምምነት ተፈራረሙ። ያ ስምምነት ወዴት እንደሚያመራ እስራኤሎቹ ተገንዝበዋል። በድንበር አካባቢ ወታደራዊ ክምችት ጀመረ።
የግብፅ ፕሬዚዳንት የወቅቱ የዩኤን ሰላም አስከባሪ፣ የተባበሩት መንግስታት የሰላም አስከባሪ ኃይሎች ከአካባቢው እንዲወጡ አዘዙ። ይሄ ለእስራኤል በጣም ትንሽ ለሆነች ሀገር፣ በዙሪያው በጣም ግዙፍ የሆኑ የአረብ ሀገሮች ሊያጠፏት የተነሱ ኃይሎች ግብፅም ጨምሮ እንደተዘጋጁ ተገነዘበች። ቁጭ ብላ መጠበቅ አለባት ወይስ ያንን ግልጽ የሆነ ጦርነት ከመጀመሩ በፊት ማጥፋት አለባት? በዛን ወቅት ነው ፈጣን የሆነ ማጥቃት በማካሄድ እነኚህ ተዘጋጅተው የነበሩ ኃይሎችን በሙሉ በመደምሰስ እና ዲሞቢላይዝ በማድረግ ራሷን መከላከል የቻለችው። ልክ የእሱ አይነት እንቅስቃሴ ነው የተደረገው። የትግራይ ህዝብ 30,000 ጦር በውስጡ ቀጥታ የእዝ ሰንሰለት ውስጥ ያለ፣ አራት ክፍለ ጦር ሜካናይዝድ ባለበት ሁኔታ፣ ከታች አህዳውያን ወራሪዎች፣ ከላይ ኢሳያስ አፈወርቂ ባለበት፣ ጦርነት እየተዘጋጀለት ባለበት ሁኔታ እጁን አጣጥፎ መቀመጥ ነበረበት ወይ? አልነበረበትም። ስለዚህ መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይሄን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር። ብዙ እልቂት ይደርስ ነበር። ብዙ ጥፋት ይደርስ ነበር።
የኤርትራ መንግስት ወይም የኢሳያስ አፈወርቂ መንግስት እንደ አንድ ምክንያት ያቀረበው ትግራይ ጄኖሳይዳል ጦርነት ላይ የነበረው የሚናነት የመሪነት ሚና ይታወቃል። በርካታ ግፎችን ፈጽሟል። ግን እንደ ምክንያት የሚያቀርበው ነገር አለ። ሚሳኤል ወደ አስመራ ስለተተኮሰብኝ ነው፣ ሮኬት ስለተተኮሰብኝ ነው ወደዚህ ጦርነት የገባሁት የሚል ምክንያት አንድ ወቅት ላይ ተገልጿልና ይህ እንዴት ምን ያህል እውነት ነው የሚለውን ነገር እንይ።
ይህ ውሸት ነው። ሚሳኤል የተተኮሰው ጦርነቱ ከተጀመረ በእርግጥነት ካሰብኩ ከአንድ ሳምንት በኋላ ነው። በአከር ላይ ጦርነት እየተደረገ በነበረበት ወቅት የኤርትራ መካናይዝድ ኃይል የእኛን ኃይል ሁመራ ላይ የነበረውን በዛ አካባቢ ሲዋጋ የነበረውን ደብድቧል። በመድፍ ኃይል አንቀሳቅሷል ወደ ባድመና የአዲያቦ መሬቶች። ይሄ እየተደረገ እያለም አንደኛ የኤርትራን መንግስት ወደ ጦርነት ለመሳብ ፍላጎት ስላልነበረ፣ ሁለተኛ ከኤርትራ ሕዝብ ጋር እንዳያጣላንም ስጋት ስለነበረ፣ አቅም እያለን ቢሆን ሚሳይሎቹ እያሉ እያወቅንም ቢሆን ወደ ኤርትራ እንዳይተኮስ ጥንቃቄ ነበር የተደረገው። ኋላ ነው ሙሉ በሙሉ ኃይሉን ካስገባ በኋላና በመካናይዝድ ኃይሉና በእግረኛ ኃይሉ እየተዋጋ በነበረበት ወቅት አዲያውን በሙሉ ኦልሞስት ከተቆጣጠረ በኋላ ነው ሚሳይል ወደ ኤርትራ የተተኮሰው። ከዛ በፊት ወደ ሌላ ነበር ሲተኮስ የነበረው። ስለዚህ ይሄ ቅጥፈት ነው። ከተወሰነ ሂደት በኋላ የተደረገ ጥንቃቄ ቢደረግም የማይቀር መሆኑ እየታወቀ ሲሄድ እኔ ሚሳይል ተኩሱ ተደርጓል። ያም ሲደረግ ጥንቃቄ ለማድረግ ተሞክሯል። የኤርትራ ሕዝብንና የኢሳያስን መንግስት ነጥሎ ወዳጅና ጠላትን ከኤርትራ ሕዝብ ጋር ጥል ስላልነበረን አልነበረንም ብለን ስለምናምን የኤርትራን መንግስት የጦርነት ማካሄድ አቅም ለማሽመድመድ ነበር ሙከራ ሲደረግ የነበረው። ያም ሆነ ይህ ግን ይሄ ልክ የሰሜን እዝ ተመታ እንደተባለው ሰበብ መፈለግ ነው እንጂ የኤርትራ መንግስት ወደ ጦርነት የገባው ከዛ በፊት ነው። አስቀድሞ ሰፊ ስራዎችን ሲሰራ ነበር። ያን ካረጋገጥን በኋላ የማይመለስ መሆኑን ካወቅን በኋላ ነው። ዛላምበሳ ላይ እኮ ከሳምንት በላይ ውጊያ ተደርጓል፣ ይሄ ሚሳይሉ ከመተኮሱ በፊት። ስለዚህ ይሄ ቅጥፈት ነው፣ ውሸት ነው።
የዓይናችሁ ቀለም አላማረኝም እና ውጡ ካለ የኢትዮጵያ መንግስት መውጣት ነው ያለባቸው። የጸጥታ የሌላ ጥያቄ ሳይነሳ።
ዓቕሚ እኒአና እዩ ኢሎም ነጊሮምና ኣመራርና። ዓቕሚ ንኽእል ኢና፣ ሙሉእ ለይሙሉእ ኣመራር ብቑዓት ኢና ኢሎምና፣ ሰራዊት እውን ብቑዓት ኢኹም ሰልጥኑ ኢኹም ኢሎምና። ኣማኻለት እዩ ኣላሂዩና። ካብ ኢዶም።
ኤርትራ በይኑ ዘስተንፍሶ ኣየር እዩ። ካልእ ክልቅሖ ኣይክእልን እዩ። ዋላ እዞም ጎረቤትና ዘለዉ ክልቅሖ ኣይክእሉን እዮም። ካብቲ ብረታዊ ቃልሲ መሃሩና ኢሎም መጺኦም ተማሂሮም ዓዶም ከይዶም። ኣብኡ እውን ዓወት ንሓፋሽ ዘሎ እዚ ቃልስና ነዊሕ መሪር እዩ ዝበሃል ዝፍለጥ ኣይኮነን። ንዓና እዩ ብፍላይ ዝበጽሓና። ልክዕ ከምዚ ሓደ ዳይቨር ኣብ ማይ ክኣቱ ከሎ ኦክሲጅን ሒዙ።
ዝኣቱ ልክዕ ከምኡ እዩ።
ብዓቕልን ልዝብን ከይተሓለልና ክንሰርሕ ኢና።